ዋ ልጄን አለች አሉ በቅሎ።
ዋ ልጄን ደግሞ ከየት ያመጣችውን ልጅ ነው ዋ ልጄን የምትለው?
እንጃ አባቷ ከየት እንዳመጣ ያው ሲሉ ሰምታ እንግዲህ ለምን ይቅርብኝ ብላ ነው እንጂ እሷማ ከየት አባቷ ታመጣለች ብለህ ነው።
እንደው ቆይ ግን እሷ እንደው ለመሆኑ ገና ልጅ ሳይኖራት ዋ ልጄን ያለች ልጅ ቢኖራትማ ብትወልድ ኖሮ ምን ልትል ኖሮ?
እሱንማ አታንሳብኝ፣ እሱንማ አታንሳብኝ። እንዴ ስማ፣ ፈጣሪም እኮ ራሱ መጀመሪያውኑ ይህንን አውቆ አይደለም እንዴ ልጅ የነፈጋት? አትውለጂ እርግማን ገብቷል። የረገማት መሃን ሁኜ ብሎ መጀመሪያ እኮ ፈርቶ ነው፣ ሁኔታዋን አይቶ ሰግቶ ነው። አየህ እ?
ገባኝ። ጥንት ድንጋይ ዳቦ በነበረበት ዘመን ያለውን ነው የሚሉኝ።
ድንጋይ ዳቦ?
አዎ።
የት ወይ ይሄ ድንጋይ?
አዎ፣ ጥንት ድሮ ድንጋይ ዳቦ በነበረበት ዘመን ሰማይ እንደዚህ እንዳሁኑ ሩቅ አልነበረም። እንዴት ልበሉት፣ በቃ በጣም ቅርብ ቅርባችን ነበር።
ይሄ እኮ ይሄ አሁን የምናየው ሰማይ?
አዎ፣ በቃ በጣም ቅርብ ነበር። ቅርብ እንደዚህ ቅርብ፣ በጣም ቅርብ።
እንደ ኮርኒስ ማለት ነው እኮ፣ እንደ ቤት ኮርኒስ።
አዎ፣ በቃ በጣም በጣም ቅርብ ቅርብ፣ እንደዚህ ሩቅ አልነበረም። ታዲያ ይኸውልዎት አንድ ጊዜ በቅሎ ሆዬ እንደው ጥግብ ትልና ከመሬት ተነስታ በሁለት እግሯ አንድ የሰማይ ስትረግጠው እንዲህ እንደ ዛሬው ርቆ ሽቅብ የተሰቀለ በዛው ቀረ ቀረ ቀረ። አትገርምም? እንደው ጥጋብ ጥጋብ እኮ ጥጋብ ጥጋብ።
አይ
እስቲ በቅሎ ከመሬት ተነስታ ሰማይን በእርግጫ ምን አይነት ጥጋብ ነው?
በጣም በጣም እንጀኔ ልጅ በጣም ትገርማለች። በጣም እሷ ሰማይን ዘላ ወደ ላይ ዘላ ሰማይን የሚያክል ነገር ረገጠች።
አዎ አዎ።
አንተ ደግሞ እዚህ ጋር ቁጭ ብለህ እኔን ረገጥከኝ፣ ረገጥከኝ፣ አስተረፍከኝ እንዴ?
ረገጥከኝ።
አስተረፍከኝ እንዴ? ቀላል ረገጥከኝ እኔ ልጅ። ቆይ እኔ የምለው ግን
ምን ነው አቶ በለጠ ምን ነካብኝ? ምን?
ስማ፣ ትንሽ እንኳን አይሰቀጥጥህም? ትንሽ እንኳን አታፍርም? በቅሎ ሰማይን የሚያክል ነገር ተነስታ ረገጠች ብለህ ስትል ትንሽ እንኳን እንደው ትንሽ እንኳን ለአይምሮህ ለአፍ አይቀፍም?
እሺ አስናቀች ወርቁ ማነሽ? ኧረ ቢዮንሴ።
ምን ሆነዋል አንቱ ሰውዬ ዛሬ ደግሞ?
ምን ነካሽ?
ምን ነው?
አሁን ቡና መውቀጫ ቦታ አጥተሽ ነው እዚህ ላይ ላይ መተሽ የምትወቅጭብኝ?
ይሄን የቀሩት ብለው ብለው ደግሞ ዛሬ በቤቱም ቡና ይጠጣል ይሉ ነዋ።
ቡና ያድርግሽ አባቴ አምላክ ቡና ያድርግሽ። እኔ ለአንቺ ጊዜ እንደዚህ ነኝ? እስቲ ንገሪኝ። አንቺ ተዚህ ነገር አለሽ እንዴት እኔ
እዛ ያዳምጡ። እኔ ቡናዬን ነው የማፈለው እናቴ። አልደረስኩቦት።
ደምሽ ፍልት ይበል።
ምነው ቡና ይፈላ የለ ከኔ ደምን አሉ።
እ? የሴቶች ጊዜ ጊዜ ስታዳምጪ እኔ እንዳልሰማ አይደለም እንዴ ተሸፋፍኜ ለጥ ብልልሽ?
አሁን ቡናዬን ልጠጣበት አይልከፉኝ። ምን ነው ቀለሟ ምን አድርጊ ነው?
አፈር ያስጠጣሽ።
ኧረ ለእርሶ ያርግ።
በይ በቃ።
ምን አድርጊ ነው የሚሉት? ምን ነው አንቱ ሰውዬ እንዴ ለቀቅ ቢያደርጉኝ እኔ ጉድ ፈላ።
ለቀቅ ቢያደርጉኝ ድሮም አንቺ ነሽ ሙጥኝ ብለሽ ሙጫ ሆነሽ ላይ ላይ እንጂ እኔ
ምን አሉ ምን አሉ? እስቲ እስቲ
እንዴት ኧረ
ተረሳ። እ? ተዘነጋውታ አላስቆም አላስቀምጥ እ? አላፊ አግዳሚ መስክራ
ማ እኔ ደመለው ማ አንቺ ዝምባ አላቅሽም። አንቺ የዝንብ አየር ማረፊያ ዝንቦች ላይሽ ላይ አይደለም እንዴ ዓመት በዓላቸው የሚያከብሩት? አንቺ ፊት ላይ አይደለም እንዴ? እጂ ቀፎ፣ የዝንብ ቀፎ።
እኔ ቀለሟ ድፍን የፊት በርሰው ይመስክር እባክዎት።
አይ አንቺ ቀለምሽ ይልቀቅ። እኔ ቀለሟ ትለኛለች። እኔ ቀለም አስለቅስሽው እንጂ ደምለው ቱርኩ ነበር እኮ መባለው። አሁን ይኸውልህ ደምለው አሸቦ ተብዬ ቀረሁልሽ። አስለቀቅሽኝ። እኔ ቀናሻ ስሚ፣ ይሄ የምትወቅጪው ቡና ዶላር መሆኑን ብታውቂ ኖሮ ይሄኔ ምን የት በደል
ዲስኩር አያልቅቦትም እናቴ። ምን አለ? ዱላ የምን ዱላ?
ዱላ አንቺ ለነገሩ ዶላር የት ታውቂያለሽ? ዶላር የምታውቂ እኛን ጠይቂን ስለ ዶላር ወጥ እኛን ተናገር እንጂ።
ማኔ?
ዋይ ለኔ ለኛል እንዴ? ታዲያ ለማን ነው የምናገር? ለአንተ እኮ ነው የምናገረው። ለኔ ለኛል እንዴ? ተናገር እንጂ እስቲ ተናገር።
አይ ማለት መጀመሪያ እኔን ከመጠየቃችሁ በፊት ለምን እሷን ምን እንደበደልኳት በምን እንዳስቀየምኳት እስኪ እሷን ጠይቋትና ተበደልኩ የምትለውን ለምን አትናገርም? እስኪ ትናገር።
በጣም ጥሩ። አንቺ ብርቄ ሰማሽ? እስቲ አንቺ ተናገሪ፣ ምንድን ነው ችግርሽ? የተበደልሽ ነገር ካለ የተቸገርሽ ነገር ካለሽ እስቲ ግልጽ አድርጊሽ ንገሪኝ። በቃ
እኔ በቃኝ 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 በቃኝ፣ እኔ በቃኝ።
ምንድን ነው የበቃሽ? የበቃሽ ነገር በደንብ ንገሪኝ እንጂ በቃኝ ብቻ ምንድን ነው?
በቃ እኔ ከእሱ ጋር መኖር አልፈልግም። በቃኝ።
ከባልቻ ጋር?
አዎ።
ዋይ የት አባሽ ነው የምትሄጂ? ለባልቻ ጥለሽ ነው እንዴ የምትሄጂ? ሌላ አማረሽ እንዴ ወንድ ልትተኝ ልትሸረመጪ አንቺ?
እኔ እንደሱ ማለት አይደለም። በቃ እኔ ረስቶኛል፣ ረስቶኛል ማለት ይቻላል። በቃ
ማ ለባልቻ ለአንቺ ረሳሽ?
አዎ ረስቶኛል። በቃ ምንም ትዝ አልለውም።
ዋይ ዋይ፣ አንተ ባልቻ እውነቷን እንዴ ሰው ያለች ረሳኝ ያለች እውነቷን እንዴ ረስታታል እንዴ?
እኔ
አትበለኝ እንጂ 10 ጊዜ ለኔ ይለኛል እንዴ? ምን አይነት ለራስህ እኮ ነው የምናገር።
ቆይ ገብረ መድህን፣ እኔ እሷን እንዴት ነው የምረሳው? ብረሳ ብረሳ እንዴት እሷን እረሳታለሁ እኔ?
እሺ ታረሳት። እሺ ስሟ ንገረን እስኪ፣ ማን ነው የሚባል ስሟ? ንገረን እስኪ ስሟ።
ብርቄን።
ዋይ አንቺ አጭበርባሪ፣ መቼ ረሳሽ? ረሳኝ አላልሽም እንዴ?
ኧረ ተው፣ ነገሩ ወዲህ ነው፣ ነገሩ ሌላ ነው እናቴ።
ነገሩ
አዎ ወዲህ ነው፣ ወዲህ ነው እናቴ።
አይተ መምሬ ደርሶ ማልበት እንዴ ነገሩ ውስጥ?
በስመ አብ ወወልድ ወመንፈስ ቅዱስ። እኔ ኧረ ነገር ውስጥ የለሁም፣ እንደው ነገሩን ነው የምልህ። እሷ አፍራ ነው እንጂ ልትል የፈለገችው ሌላ ነው። ቆይ እስቲ ማነሽ ብርቅዬ፣ ያው እነሱም እናቶችሽ ናቸው፣ እኔም በሆነ አባትሽ ነኝ፣ እነሱም ወንድሞችሽ ናቸው። እስቲ ነገሩን ግልጥልጥ አድርጊውና ተናገሪ። በኋላ መፍትሄ ብንፈልግለት ይሻላል አይሻልም?
ተናገር እንጂ ምን ዝም ብሎ መነፍረቅ ብቻ።
እኔ ረስቶኛል ያልኩት በቃ ከስራ ሲመጣ እራቱን በልቶ ፊቱን ወደ ግድግዳ አዙሮ ነው የሚተኛው። በቃ
ዋይ ልክ እንደኔ ነዋ። ለእኔም እኮ ደስ ይለኛል ለግድግዳ ዞሮ የመተኛት። አሁን አረጋኝ ነው እላችሁ ከድሮ ጀምሮ ለእናቴ ወድ ጀምሮ ራሱ ለግድግዳ ዞሮ መተኛት ነው ደስ የሚለኝ። መፍቱ ነው እኮ። ቆይ አንተ ባልቻ ምን አባትክ ነው ግን ፊቱ ወደ ግድግዳ ዞሮ የምትተኛ? ለምን እቅፍ አታረጋትም? መጀመሪያ አናቅም እንዴ እቅፍ ስታረጋት ለምንድን ነው የማታቅፋት? ዛሬ ምን አየህና ነው ለመድክ እንዴ መሸርሞጥ?
እኔን ነው?
ዋይ ለእኔ አትበለኝ እንጂ አንተ ምን አባትክ ለእኔ ትለኛለህ?
እንዴት ነው?
ምን 10 ጊዜ ለእኔ 70 ጊዜ እንደዚህ 150 ጊዜ ለእኔ አትበለኝ። ለአንተ አይደለም እንዴ የምንናገር የምለፈልፍ? ምንድን ነው? ቆይ ተናገር እንጂ ተናገሪ፣ ተናገሪ፣ ተናገሪ። ምንድን ነው? ቆይ ምንድን ነው? ደብተሩ እዚህ እያለ እዚህ አስቀምጠሽ አንቺ ጣሪያ የምታይበት ምክንያቱ ምንድን ነው ነገሩ? ተናገሪ። ምንድን ነው?
አይደለም እኮ እሱ እኮ አይደለም። አስተማሪያችን የቤት ስራ ስሩና ኑ ብሎን እኔ አቅቶኝ እያሰብኩኝ ነው።
የቤት ስራ ስሩ፣ የቤት ስራ ስሩ ብሎን ነው። እና የቤት ስራ ስሩ ቢላችሁ ቆይ የቤት ስራ ተዚህ ተጣሪያ ነው እንዴ የሚጀምረው? ተጣሪያ ነው ወይ የሚጀምረው? መሰረት ሳይኖረው ጣሪያ ከጣሪያ ነው የሚጀምረው? ማን ሲሰራ ነው? ከዚህ አይተሻል? ከዚህ በፊት የታባሽ ይሄን መጀመሪያ ማን ነው? ማን እሺ ቢያለሽ? ማን እሺ ቢያለሽ? ማን እሺ ቢያለሽ? አልችልም። እኔ የቤት ስራ ለመስራት አቅሜ አይፈቅድም፣ ጉልበት የለኝ። አትይም እንዴ? አትይም?
ብቻ አይደለሁም እኮ አባዬ፣ ሁላችንም ነን የቤት ስራ ስሩና ኑ የተባልነው።
እምቢ አትሉ፣ አንሰራም አትሉም፣ አቅማችን አይ አትሉም፣ እሪ ብላችሁ አታቀልጡትም? ተናገሪ እንጂ ተናገሪ፣ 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 ተናገሪ።
ምንድን ነው እሱ? ምን ነካ?
አቅማችን አይፈቅድም አትሉም?
ምንድን ነው እሱ? እንዴ ተው እንጂ
ተናገሪ።
ዝም ብለህ በዚህ እድሜዋ ትቀጠቅጣታለህ እንዴ?
ተወኝ እባክህ።
ጤና የለህም እንዴ? ዝም በይ፣ ዝም በይ፣ ዝም በይ፣ ዝም በይ።
እንደው ኧረ
ዝም በይ፣ ዝም በይ። ምን ነው፣ ምን ነው፣ ምን ነው? ቅጣው እባክህ፣ ምን ነካ? ዝም ብለህ ትቀጠቅጣታለህ እንዴ? ኧረ ጤና የለህም እንዴ?
እኔ እኔ እንደው ምን እንደማያደርጋት
ዝም በይ፣ ዝም በይ፣ ዝም በይ። ምንድን ነው እንዴ? ምንድን ነው ያጠፋችው? ምንድን ነው እስቲ ንገረኝ። ምንድን ነው ያጠፋችው ነገር አለ? ቀስ ብለህ እንደ መምከር ፋንታ እንደው ዝም ብለህ እንደው ቀጥቅጠህ ልገላት ምንድን ነው?
እኔ ልፋቴና ድካሜ ብቻ ነው ግዛው።
ማማ
ልፋታ
ሰፌድ እማዬ ልካለች።
ታዲያ ወደዛ ቁጭ አድርጊዋ። ምን እኔ ትኩስ እንጀራ ይዛልኝ መጣች አትመስልም? ገበያ ሄዳለች፣ ስትመጣ ታገኘዋለች።
እሺ፣ እግዚአብሔር ይስጥልኝ።
አዎ ሂጂ።
ባለሱቅ
ማን በል
ወዴት ጥራኝ? መጫወቻ አደረጉኝ ጭራሽ። አሃ ሻንቆ ጊዶ ጊዶ ጊዶ፣ አንተም እንደ ሰዎቹ አፋ ወጣና ባለሱቅ ብለህ ጥራኸኝ። አሃ አንተና እንደ ነጋዴህ ምን ፈለግ? ዳቦ ወይ ጉድ! መቼም ዘንድሮ አንተ የቤተሰቦች ይሄ ዳቦ ፋብሪካው ካልከፈቱልኝ እንጃ እንጃ። አሁን ቆይ እንካ።
በወረቀት አድርግልኝ።
ወረቀት ወረቀት እኔ ለአንድ ዳቦ ነው ወረቀት የፈለግ? ሂድ ራቁቶ ይዘህ ሂድ።
እምቢ እምቢ፣ በትልቅ ወረቀት ስጠኝ። እምቢ ስጠኝ።
ደረቅ አትደቅብኝ። በቃ ምን አባቱ እንካ ይዘህ ይዘህ።
በትልቅ ወረቀት ስጠኝ።
ትልቅ ፈለግ ባለኪሱ ካኪው ልስጥህ ጋዜጣው ይዘህ ሂድ ሂድ ይዘህ ድፈት ያርግ ወረቀት ጣልከው ኧረ ምን አባት ከተለከፍኩ አንተ አሁን የምታደግ ምን ያልከኝ እኝኝ ያልከኝ እስቲ በለኝ ድጋሚ ቆይ ብቻ ይኸው።
አዎ ይመጣል ይመጣል፣ ቀስ ብሎ። አዎ እሺ በቃ ባዴ ባዴሳ ባዴ ባዴሳ ባዴ ባዴሳ ባዴ ባዴሳ፣ አቤት ደስ ሲል ቀሚሷ። ባዴ ባዴሳ ባዴ ባዴሳ፣ ስምሽ ነው እንዴ ኤልሳ? ባዴ ባዴሳ ባዴ ባዴሳ፣ አልበላህም እንዴ አንተ ምሳ? ባዴ ባዴሳ ባዴ ባዴሳ ባዴ ባዴሳ ባዴ፣ ተጫወት የኔ ጥቁር አንበሳ። ባዴ ባዴሳ ባዴ ባዴሳ ባዴ ባዴሳ ባዴ ባዴሳ ባዴ ባዴሳ ባዴ ባዴሳ ባዴ ባዴሳ፣ ያስታውቃል ዳጎሳ። ባዴ ባዴሳ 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 ሳ ሳ ባዴሳ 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 ባዴሳ፣ እሺ ቆይ፣ ባዴ ባዴሳ ባዴ፣ እሺ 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 እሺ።
ምን ነው በል እንጂ ምን ነካ?
ቆይ ይቅርታ፣ አሁን ዘፈኑ ምን ነበረ?